በመድኃኔዓለም እንጂ በሰው አይደለም። ስለዚህ ግን በጣም የሚወዱኝ የሚያከብሩኝ እጅግ በጣም ለእኔ ትልቅ ቦታ ያላቸው ስላሉ ለእነሱ ምናልባት እኔ የተናገርኩት የተሳደብኩት ስድብ ለምንድን ብሎ ያስከፋችሁ ካለ ደግሜ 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 ይቅርታ ጠይቃለሁ። በዚህ አጋጣሚ ግን ረዋንን አልተሳደብኩም፣ ምንም ነገርም አላልኩም። የተሳደብኩት ደግሞ የተሳደብኩት የተናገርኩትም ሀዩን ነው። ሀዩንም ይቅርታ ጠይቄያለሁ። እስከ መጨረሻው እስከ መጨረሻው ይቅርታ ጠይቄያታለሁ። ጥፋተኛ ነኝ፣ መሳደብ አልነበረብኝም፣ በሰዓቱ ለምን emotional ሆንኩ ብዬ ተናግሬያለሁ። ስለዚህ በጣም የምወዳችሁ፣ በጣም የማከብራችሁ፣ በጣም መልካም ሰዎች የሆናችሁ ለተፈጠረው ነገር ይቅርታ። አሁንም follow ማንሳት ትችላላችሁ፣ አለማንሳትም ትችላላችሁ፣ ከኔ ጋር አለመሆንም ትችላላችሁ። ነገር ግን ሁል ጊዜም ቢሆን እኔ ወዳጃችሁ እንጂ ጠላታችሁ አይደለሁም። ስለ ሌብነቱ ደግሞ ከመጣችሁ አጅማን ኩዌት ስትሪት ላይ ነኝ፣ መምጣት ትችላላችሁ። ከዛ ውጪ አሁንም ነገም ከነገ ወዲያም ነገም ከነገ ወዲያም ለምትወዱኝ ለምታከብሩኝ ይቅርታ ጠይቄያለሁ።
Thank you ሳራ። ታውቂያለሽ፣ አይ ይሄን ክፍተት የሚፈልግ በጣም ብዙ ሰው አለ።
ገባሽ? ትናንትናም ጆከር ቤት ጠይቄያለሁ፣ በቀደምም እዚህ ጠይቄያለሁ። በቃ ከዚህ ውጪ ሌላ በዚህ በቲክቶክ አለም በጣም ብዙ ሰው ብዙ ነገር አጥፍቷል። በጣም ብዙ ነገር አጥፍቷል። በጣም ብዙ ነገር እኔ ላይ ግን ይገናል። ሁሌም እኔ ላይ ይገናል። ሁሌም ለምን ብዬ እንደማሳልፍ ታውቂያለሽ? የሚወደኝ ሰው ስለሚበዛ ይቀየመኛል ብዬ አስባለሁ። ለዛ ብዬ ነበረ። ግን አሁን ሳስበው እኔ ሳስበው በሰዓቱ እንዳትናገሪ ያሉ ልጆች ነበሩ። ይሄ ጨለማ ይንጋል ስሜታዊ ሆነሽ እንዳትናገሪ ብለው ነበረ። ግን እኔ ደግሞ ገባሽ መስማትም ነበረብኝ። እነሱ ከታች ሲጽፉ የነበሩ ልጆች እንዴት እንደመጡ ማወቅም ነበረብኝ። ግን ነግረውኝ ነበረ። ስለዚህ በተለይ በተለይ በእኔ የተነሳ ዘሬ የተሰደባችሁ፣ በእኔ የተነሳ መጥፎ ነገር የተነጋገራችሁ በጣም ይቅርታ፣ ለተፈጠረው ነገር ይቅርታ። ከዚህ ውጭ እንግዲህ ያው ማለት የምትፈልጉት መሆን የምትፈልጉት ካለ መሆን ትችላላችሁ። እኔ ግን አንድ ነገር መናገር የምፈልገው እኔ የምሰራው በፈጠረኝ ፈጣሪ በሰው አይደለም። መሸጥም መለወጥም በፈጣሪ፣ እሱ እኮ ኤርሚ አበሻ ነው፣ ይሄን አይደለም። ቢሆንም ደግሞ ምንም ችግር የለም። በቃ አለቀ። ሰው ልጅ ይሳሳታል፣ የማይሳሳት የለም። ተሳሳትኩ። በሰዓቱ ደግሞ የተሳሳትኩት ሀዩ ላይ ነው፣ commentator ኦች ላይ ነው የተሳሳትኩት። ሲሳደቡ
በሰዓቱ አንቺ ሀዩን ስትናገሪ ይኸውልሽ፣ አንቺ ሀዩን ስትናገሪ ነገሩ እንዴት ሄደ? Like ረዋንን የተሳደብሽ ህዝቡ በቃ እንደዛ ነው አድርጎ የወሰደው ማለት ነው። እንዴት ተበድላ እንዴት
ተሰደባ እዚህ ጋር ማለት አሁን እዚህ ጋር ለሚሳደቡት አሁን እኔ ብሳደብ አሁን ብሳደብ ለምን ተሳደብሽ ልትሉ ነው? ይሄው አሁን እኔ ግን አልሳደብም እያለሁ ግን ይሄው ሰው ይቅርታ ብሎ እንኳ አሁን ለዚህ ለሚሳደበው ሰው ማለት ነው ብዬ ብሳደብ አሁን ትናደዱብኛላችሁ?
እሱማ commentator ኦች ቅስም እንደሚሰብሩ እኮ በደንብ እናውቃለን። ግን አይተሽ እንዳላየ እለፊ ነው እኔ የምልሽ። በቃ አይተሽ እንዳላየ እለፊ። ከቻልሽ ደግሞ mute አድርጋችሁ በቃ ከቤትሽ ማለት ነው። ይሄንን ክፍተት ብዙ ሰው ይፈልጋል። በቃ እመቤቴን ነው የምልሽ። እኔ በቃ እንደ እንትን ነው፣ እንደ እብድ ነው የሚያደርገኝ። አንቺን ሲያነሱሽ አልወድም። እኔም ከወዳጆችሽ መሀል አንዷ ነኝ። ከሚጠሉሽ ደግሞ የሚወዱሽ ሰዎች በጣም ይበዛሉ፣ ሺዎች ናቸው። ስለዚህ ይሄ ነገር እዚህ ላይ ቢያበቃ እንደኔ ደስ ይለኛል። የኔ ቆንጆ፣ የኔ አክባሪ፣ እግዚአብሔር ይስጥልኝ።
በጣም ወዳጆቼ እያለቀሱ ሁሉ ነግረውኛል። በጣም ለምንድን ነው እንደዚህ የሚሆነው? ሳሪ አንቺ እንደዚህ ስትሆኝ እኛ አንወድም ብለው እመቤቴን በጣም በጣም ሲያለቅሱም አይቻለሁ። ግን ያ ምን ማድረግ ትችላለህ? ይህን ማህበረሰብ እውነት ግን አንድ ቀን እኔ ጋር ትወጣለች። እውነት አንድ ቀን እኔ ትወጣለች። እውነትን እኔ እፈልጋለሁ፣ ችግር የለብኝም። ምክንያቱም እኔ እውነት አለኝ። ማንንም ሰው እንደማላቅ፣ ከማንም ሰው ጋር ግንኙነት እንደሌለኝ፣ ምንም አይነት ነገር ውስጥ እንደሌለውን እኔ አንድ ቀን አወጣለሁ። ምንም ችግር የለብኝም። የጊዜ ጉዳይ ነው።
አዎ፣ ከቻላችሁ ደግሞ እዚህ guest ላይ እየገባችሁ ምንም አያመጡም ምናምን እያላችሁ ከማህበረሰብ ጋር ባታጣሏት ጥሩ ነው። እመቤቴ ጥሩ አይደለም። እንደዚህ ከቻላችሁ ለማስታረቅ ሞክሩ። ከማጣላት
አሁንም ብያለሁ፣ ደግሜ ደግሜ ለምትወዱኝ ለምታከብሩኝ ከኔ ጋር ለሆናችሁ፣ በእኔ የተነሳ በየቦታው ለተሰዳደባችሁ፣ ለተጣላችሁ ይቅርታ ጠይቄያለሁ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። በቃ ይሄው አልቋል፣ ጨርሻለሁ። አሁንም ከዚህ በላይ መሆን የምትፈልጉ ካላችሁ በቤታችሁም ሂዱ፣ መሆን ትችላላችሁ። ከኛ ቤት ግን ዛሬም ነገም ከነገ ወዲያም ቦልኪያቸው፣ እስከ መጨረሻው ቦልኪያቸው። በቃ አለቀ። በቃ ቦልኪያቸው፣ አያስፈልጉም። በቃ ትቻለሁ። ሰላም ነው ነፍተኛ። አመሰግናለሁ የኔ ቆንጆ። ምንም አይደለም ማርያም፣ ምንም አይደለም። እኔ እንኳን ስህተተኛ ሆኜ ስህተተኛም ባልሆንም ይቅርታ ጠይቃለሁ። ምክንያቱም እኔ ሰውን በጣም እወዳለሁ። እኔ ሰውን አልጠላም። እነሱ ናቸው እንጂ የሚጠሉኝ እኔ አልጠላቸው። ይኸው ጨርሻለሁ። እንግዲህ አትግዙም ተብላችሁ follow ም አንሱ ተብላችሁ ችግር የለብኝም። በቃ እሺ። መሲን አስገቢያት። መሲ ነፍጠኛዋ።
ሳርዬ እሰማለሁ፣ እኔ እሰማለሁ።
አዎ ማሪ ትሰሚያለሽ?
እሰማለሁ።
አዎ ትሰሚያለሽ።
እሰማለሁ ሳሪ።
ትሰሚያለሽ ውዴ?
እንትን ኔትወርክ ቀይ እየበራ ስለሆነ ነው ማለት ነው። ወይ 200 ሰው ይዤ ሳሽቃብጥ አላየሽኝም? ኧረ ደረቀች። የኔ ኔትወርክ ነው። ቆይ ደግሜ ልግባ።
ወተሽ ግቢ መሲ። መሲ
ኔትወርክ ነው። ሳርዬ እንዴት ነሽ? ሰላም ነው ወይ?
ነሽ? እንደምን ነሽ?
ለማንኛውም አይዞሽ ሳርዬ፣ ያው ተረጋጊ። ያለ ነው አንዳንዴ ያጋጥማል። አንዳንድ ሰዎች ተሳስተው አንቺንም ያሳስቱሻል። ስለዚህ አንቺ ደግሞ ለምትወጃቸው ለምታከብሪያቸው ይቅርታ ብለሻል። ከይቅርታ በላይ ደግሞ ምንም አይነት ነገር የለም። ይቅርታ ማለት ትልቅነትም ጭምር ነው። በእርግጥ ደርሰውብሽ ነው መልስ የሰጠሽው። ደርሰውብሽም ቢሆን ደግሞ የምትወጃቸውና የምታከብሪያቸው ስላሉ ይቅርታ ብለሻል። ከይቅርታ በላይ ደግሞ ምንም አይነት ነገር የለም። አንቺን በፊት የሚወድሽ አሁንም ይወድሻል። ይችን ስለተናገርሽ አንቺን ሊጠሉሽ አይችሉም። ነገር ግን መጀመሪያ ሲጠሉሽ የነበሩ ያንቺን ውድቀት ቋፍ የሚፈልጉ ይቅርታ አልሽም አላልሽም ሊወዱሽ አይችሉም። ወዳጆችሽ የነበሩ ወዳጆችሽ እንደነበሩ ይቀጥላሉ። ያው በዚህ ምድር ላይ ደግሞ ሁሉም ሰው ይወደኛል ማለት አይቻልም። ምክንያቱም ብር አይደለንም። ብር ነው ሁሉም ሰው ሊወደው የሚችለው። ሰው እስከሆን ድረስ የሚጠላንም የሚወደንም ይኖራል። ስለዚህ አንቺ ደግሞ ጠላቶችሽን ብቻ ሳይሆን ወዳጆችሽን አስበሽ ይቅርታ ብለሻል። ይቅርታ ማለትሽ ትልቅነት ነው። ስለዚህ ፈታ በይ፣ ስራሽን ስሪ። በቃ ምንም የሚመጣ ነገር የለም።
ይቅርታ የጠየኩት ዛሬ አልነበረም። እነሱ ስለማይሰሙ ነው እንጂ ዛሬ አልነበረም ይቅርታ የጠየኩት። ይቅርታ የጠየኩት ገና የዛኑ ቀን ነው። የዛኑ ዕለት ነው ይቅርታ የጠየኩት። ግን ያው አንዳንድ ሰው ገብቶሻል
እንትን ነው አንዳንድ ጊዜ አሁን ለምሳሌ አንቺ ይቅርታ ያልሽበትን ብዙ መልካም የተናገርሽበትን ብዙ ጊዜ post አይደረግም። Post የሚደረገው የተቆራረጠ ወይ ደግሞ ለ comment ተሳድበሽ ከሆነ የተሳደብሽበትን ምናምን እንደዛ ስለሚሆን ብዙ ጊዜ መልካም ነገር አይታየንም እና ለዛም ነው ደግሞ ብዙ ወዳጆች ስላሉሽ ያን ያህል
እኔ ሲጀመርም ለወዳጆቼ፣ ለአክባሪዎቼ፣ ለአድናቂዎቼ ከኔ ጋር ለሚሆኑም ይቅርታ ጠይቄያለሁ። ግን አንድ ነገር ልንገርሽ መሲ፣ እኔ በተአምር አሁን የሚሉት ነገር ውስጥ የለውበትም። ምኑን ከምን እንዳገናኙ እኔ እንጃ እንጂ የማዳም ቅመሞች ሰደብሽኝ። እኔ አሁን የማዳም ቅመሞች ብዬ ምን አባታችሁ
አልተሳደብሽም። የመዳም ቅመሞች ምን አባታችሁ ያልሽበት ካለ እኛም እኮ የመዳም ቅመሞች እንደመሆናችን መጠን እንጠይቅሻለን። ግን እንደዛ አላልሽም። በሰዓቱ ሀዩ ቪዲዮ ሰርታ ነበረ። እኔ እኮ አይቻለሁኝ። በሰዓቱ ሀዩ ቪዲዮ ሰርታ ነበረ። ከዛ comment ላይ የመጡ ሲሰድቡሽ እነሱን ተሳደብሽ፣ አለቀ። ይሄ ደግሞ ማንኛውም ሰው የሚያደርገው ነው። ማንም ሰው ሲሰደብ መልስ ይሰጣል። አለቀ።
ገብቶሻል። ያኒ ስትናገሪም እውነትን ይዘሽ ነው። ስለጠላሽ ብቻ እኮ አይደለም። እዚህ ወጥቶ አሁን ሳሪ አንቺ የማዳም ቅመሞች ብለሽ እኛን ምን አባታችሁ ታመጣላችሁ ብለሽናል የሚል ካለ ይሄው ይምጣ። ሬሳ ብለሻል የሚለው ነገር እኔ ያልኩት ሀዩ ነው። ከዚህ በላይ ሰድቢያታለሁ ሀዩን ከዚህ በላይ
ይቅርታ ጠይቀሻል። ሲቀጥል ደግሞ እርዳታ ደግሞ ለሚሉትኝ እርዳታ የሚረዳው አንድ ሰው ፈልጎና ፈቅዶ ነው እንጂ ማንም ሰው ሚዲያ ላይ ያለ ሰው አስገድዶት አይደለም። በቃ ማንም ሰው እኮ እዚህ ጋር ሳሪ ስለረዳች የሚከፍላት የለም፣ ስላልረዳች የሚከፍላት የለም። በቃ የሆነ ነገር ሲያደርግ ለራሱ እስከሆነ ድረስ እንትን በሉ።
እኔ በቃ ማለት አንዳንድ ጊዜ መናገር ሁሉ ያቅተኛል።
No ሳሪ፣ እንድታለቅሽ አንፈልግም፣ እንድታለቅሽ አንፈልግም። ማርያምን።
ምን እንደሆነ ታውቂያለሽ? የሆነ ውስጤ እውነት እያለኝ እንዴት ይደበቅብኛል? እንዴት ብዬ በቃ በጣም ውስጤን አሞኛል። በጣም ተሰምቶ
ጊዜ ይፈተዋል። እውነት ትመነምናለች እንጂ አትበጠስም አይደለም የሚባለው።
መሲ ይቅርታ፣ በቃ ምንም ነገር እንትን እንዳታያት፣ በቃ ውረዱና እናንተ ወደ
ነገር በሌለውበት ሴትዮዋን በማላቃት የአድዋ ጊዜ ፎቶ በተነሳ ነው። እንዴት በቃ ማለት እኔ እንጃ። እኔ አንዳንዴ
አሁን እንድታለቅሺ እኮ አይደለም። እኔ እኮ ይሄን እንባሽ ነው ማየት የጠላሁት። አሁን
ሳሪዬ በቃ በእናትሽ እኛ
እንድታለቅሺ አይደለም።
የሚገዛ ሰዎች
አልነበርኩም።
ሰው እኮ አድዋ ድል ላይ ብቻ አይደለም፣ ሰርግ ላይ ብዙ ፎቶ፣ ብዙ ቦታ እኮ ፎቶ አብሮ ይነሳል። ሰው እንግዲህ አብሮ የተነሳውን ሰው ሁሉ ሰው ያውቃል ማለት ነው።
አይደለም፣ አላቃትም። እንኳን የርዋንን እኔ ርዋን ወታ ብትናገር ደስተኛ ነበርኩ፣ ግን አልፈልግም። ለምን እንደሆነ ታውቂያለሽ? የዛን ቀን እዚህ መታ ተናግራለች። አያስፈልገኝ በቃ። ግን ሴትዮዋን አላቃትም፣ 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 በቃ አላቃትም።
በቃ ሳሪ አታልቅሽ። የሚያውቋት ራሱ እኮ በህግ ተይዟል፣ ጉዳዩ በህግ ተይዟል ብለው የሚያውቋት ራሱ ጉዳዩን ይዘው ቁጭ ብለዋል አይደል እንዴ? እንደ አንቺ ብቻሽን እኮ ግዴታ የለብሽም። ስለዚህ ምንም የሚያስለቅስ ነገር የለም። ሳሪ አታልቅሽ፣ በእናትሽ።
ማርያምን አላለቅስ አረጋሽ።
ስታለቅሽ በጣም ነው ደስ የሚላቸው።
በቃ ከዚህ በኋላ ማንም ሰው አስተያየት የገባ መስጠት የለበትም። ይበቃል። በቃ ወደ ራሳቸው
ያ ልክ ነሽ። አንዴ ይቅርታ ብለሻል። ይቅርታም ተገብቶ አይደለም ማለትም ኖሮብሽ አይደለም ይቅርታ ያልሽው።
በቃ መጠየቅ ያለበት
የሰው ልጅ ስለሆንሽ ነው። በቃ ሰዎቹ ለሚወዱ ሰው ነው ይቅርታ የጠየቅሽው። ስለዚህ ለማንም ማብራራት ምናምን አይጠበቅብሽም፣
ኸላስ
ማስረዳትም አይጠበቅብሽም። ስራሽን ስሪ።
ኸይር ኢንሻአላህ። የምትገዙ ብቻ አንዳንድ ቁጥር ጻፉ። የምትገዙ ብቻ። እኔ አስተያየት ከዚህ በኋላ አስተያየት እሰጣለሁ የሚል ሰው እኔ እዚህ ጋር ማንም ይሁን እኔ አስወርደዋለሁ።
ነቅለሽ አውጫቸው።
አሁን በቃ ቤታዮ መግባት ከፈለግሽ ግቢ፣ ግን ማለት ነው በቃ በቃ ማለት በቃ እኔ በቅቶኛል። ምክንያቱም እኔ ማወቅ ነበረብኝ መጀመሪያም። ተይ ይሄ ነገር ተይ የመጣው ነገር በጣም እንትን ከባድ ነው ብለው ሲሉኝ አልሰማኋቸውም ነበረ። ገባሽ አይሚ? ስላልሰማሁኝ ነው ያንንም ነገር የተናገርኩትኝ። ምክንያቱም አላወቅኩም፣ የነበረውን ሁኔታ አላወቅኩኝም። ቢሆን ኖሮ እኔ ይህንንም አልሳደብም፣ ይህን ያህልም ነገር አልነጋገርም ነበር። በቃ አልቋል፣ ጨርሻለሁ። አመሰግናለሁ፣ አመሰግናለሁ፣ አመሰግናለሁ። አሁን የፈለጋችሁትን መሆን ትችላላችሁ። ከኔ ወጥቶልኛል። በቃ ነፃ ነኝ። ላደረግኩት ድርጊት፣ ላጠፋሁት ጥፋት ይቅርታ ጠይቄያለሁ። በቃ ይሄ ጨርሻለሁ። ቤታየሁ በቃ ጨርሻለሁ። አሁን የምትፈልጉ
ቤታዬ አውሪ እህቴ።
ቤታዩ አውሪ። በቃ ጨርሻለሁ guys፣ አላለቀስኩም።
ወይ
ያው እንዴት ነህ? እፊቴ ላይ መጣ።
ሳሚያቸው እስኪ ዝም ብለሽ።
ይኸው ሳምክ። አመሰግናለሁ።
እኔንም ሳሚኝና ልውጣ እስኪ ሳሚኝ።
የታለ? ይኸው።
ነፍጠኛን አስገቢያት እስኪ። ውይ እስኪ አንድ ቁጥር ጽፋ እንደው ልትሞት ደርሳለች።
እሺ የታለች?
ሳሚያቸው የሚስሙሽን እስኪ ሳሚያቸው። ሳም።
ይኸው ስም ያለው አመሰግናለሁ። እውነት በጣም አመሰግናለሁ። አመሰግናለሁ። Thank you።
ሳሪ እኮ የምታስቀኝ ስትስመን ከመቀመጫ እየተነሳኝ ነው።
አዎ ማሪ፣ ይሄን ያህል ነው ለሰው ያለኝ ክብር።
መቀመጫሽ እየደረሰ እኔ እናቴ የሚስሙሽን ሁሉ ሳሚ ወይ ዛሬ።
ከፋኝ፣ ማርያምን ከፋኝ። ለዛ ነው ከፋኝ ማለት እኔ እንደዚህ ሰው አልጠበቅኩም ነበር ቤታዩ። ለዛ ነው ያኔ እንደዚህ
አሁን ነገ ይመለሳሉ እኮ፣ እኔ እኮ ስላየኋቸው ነው። አሁንማ ለምር ናቸው። ሲጣ ትንሽ ነገር ሲያዩ ብድግ ይሉና follow ያነሳሉ፣ ያብዳሉ ምናምን። ከዛ ደግሞ መልሰው ደግሞ ተመልሰው ይመጣሉ እና እንደዛ ናቸው። አላይሽም እንዴ ሞጣ ጊዜ ያ ሁሉ ግርግር እኮ እኔ ወይ ያሳስሩታል የሆነ ነገር ላይ ደርሳ ብዬ ነበር። አይሽ ተረሳና እንደዛ ነው የቲክቶክ ነገር። ታያቸው፣ ነገ ተመልሰው ደግሞ ይመጣሉ።
የሆነ እንትን ይልሻል፣ ገብትሻል። እኔ በጣም ብዙ ሰዎች የሆነ እንደሚወዱኝ ከጎኔ እንደሆኑ አንድ ጥፋት እንኳ ብታጠፊ ያኔ ጥፋትሽን ስህተትሽን ነግሮ እንትን የሚል ነበር ይመሰለኝ። ግን
ታያቸው። አሁን የምትወዷት comment ላይ ልብ አስቀምጡ። ቀይ በቀይ አድርጉት። አንበጫብጮት ቤቱን መቼ ስራችሁ ነው። ቀይ በቀይ በቀይ አድርጉት። ቀይ ልብ ላኩ። እኔ ደግሞ pink ወዳለሁ፣ pink ላኩ። በቃ yes አሳየዋትኝ እንዴ በጣም ማርያም የሚወዱሽ ልጆች አሉ። እኔ comment ላይ ሁሉ ሲጣሉልሽ ነበረ ብዙዎቹ እያየሁ
በቃ በእውነት ሲታዩ እያለቀሱ በቃ እንትን ሲሉኝ ነው በጣም የተሰማኝ። ማለት እንዴት ሳሪ ምን አርግሽ ነው በቃ ይዞሽ ምናምን ነገር ሲሉ በጣም በዚህ አጋጣሚ
ተያቸው፣ ተያቸው፣ ተያቸው የሚወድሽ እኔ comment ላይ ያቸው።